بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። መርሐባ። حفتي اللسان ን አይተን طرف اللسان፣ طرف اللسان፣ طرف اللسان፣ طرف اللسان አራተኛው የምላስ ክፍል ሲሆን طرف اللسان ማለት የምላስ ጫፍ፣ የምላስ ጫፍ ነው ብያችኋለሁ ትናንትና ስንማር። የምላስ ጫፍ፣ طرف اللسان ብሎ ማለት የምላስ ጫፍ ማለት ነው። طيب፣ የምላስ ጫፍ ይችን ያዘው። በምላስ የሚወጡ ፊደላትን መውጫ ለማወቅ የሁሉም ጥርሶቻችንን ስም ማወቅ ያስፈልጋል። ለዚህም የሚከተሉትን ፎቶ በመመልከት የሁሉንም ጥርሶች ስም ማወቅ ይኖርብናል ብለው አንድ ቀን ነግሬያችኋለሁ። የኤች የፊት ጥርስ፣ ረባህያት፣ ቀንጣጤ፣ ጠዋሒቅ፣ ጠዋሒቅ፣ ነዋጅዝ እያለ አንድ ቀን እንደተማርናቸው ማለት ነው። በ طرف اللسان አምስት መውጫ ሲኖራት፣ طرف اللسان አምስት መውጫ ሲኖራት 11 ፊደላቶች ይወጡበታል። ስንት? 11 ፊደላቶች ይወጡበታል። ይህን ሁላ አይተናል። ከዚህ ስንት አይተናል? ስንት መውጫ ነው ያየን? የሁለቶችን አይተናል አይደለ? ሁለቶችን ያየን። የኑን መውጫ፣ የሯ መውጫ፣ የጧ፣ የዳል፣ የታ መውጫ፣ የሷድ፣ የሲን፣ የዛ መውጫ፣ የዟ፣ የዛል፣ የሳ መውጫ ብለን አይተን ነበረ። ከዛ ውስጥ ሁለቶችን አይተናል። የኑን እና የሯን መውጫ አይተናል። طيب መርሐባ። የኑንን መውጫ አንደኛዋን እንይ። የምላስ ጫፍ ከላይኛው የፊት ለፊት ጥርስ መባቀያና ኮሽኮሾ ሰረን በሚወጣው ዜማ ጉናህ ጋር ኑን ትወጣለች። የምላስ ጫፍ ከላይኛው የፊት ለፊት ጥርስ መባቀያና ኮሽኮሾ በሚባለው ኑን። ለዚህ ማስረጃ ብለው ያቀረቡት እንግዲህ የኢብኑ ጀዘሪ ረሕመቱላሂ ዐለይሂ አባባል والنون من طرفه تحت اجعلوا፣ تحت اجعلوا፣ ኑን በምላስ ጫፍ ይወጣል። ከላም መውጫም ዝቅ አድርጓት። ኑን፣ ኑን፣ ያው የምላስ ጫፍ ከጥርስ ማባቀያ ጋር ላይ ኑን፣ ኑን። ትናንትና በሰፊው አይተናል። ኑን ሁለት መውጫዎች ያሏት ሲሆን ይህ طرف اللسان ግማሽ አካሏ የሚወጣበት መውጫ ነው። ግማሽ አካሏ ነው። طيب፣ ቀሪው አካሏ ጉናህ ዜማ ሲሆን ይህ አካሏ ደግሞ በኮሽኮሾ ሰረን ይወጣል። የኑን መውጫ በተመለከተ ኢንሻአላህ ወደፊት እናገኘዋለን። አዎ፣ ወደፊት እናገኛለን ኢንሻአላህ። እዚህ ላይ የተጠቀሰው አሉ፣ እዚህ ላይ የተጠቀሰው መውጫ በማንኛውም ሐረካ የተሐረከች ኑንና ስኩን ሆና ኢዝሃር የምትደረገዋ ኑን መውጫ ነው። ያዙ። እዚህ ላይ ማንኛውም የተሐረከችና ስኩን ሆና ኢዝሃር የምትደረገዋ ኑን ብሎ መለየት ያስፈልጋል ያስፈለገው አሉ። ኢድጋምና ኢኽፋ የምትደረግበት ሁኔታ ስላለና ኢድጋምና ኢኽፋ የምትደረገው ኑን ወደ ዜማነት ስለምትቀየር ዜማ ደግሞ መውጫው በኮሽኮሾ ሰረን ስለሆነ ነው። ግማሽ አካሏ ላይ طرف اللسان፣ ግማሽ አካሏን ወደፊት እናያለን። ግማሽ አካሏ طرف اللسان ነው የሚወጣው ሙተሐሪካዋ ኑን። طيب፣ ሁለተኛ ማንን ነበር ያየን? ስለ ሯ። ሁለተኛ የሯ መውጫ የምላስ ጫፍ ትንሽ ወደ ምላስ ጀርባ ያዘነበለ ሆኖ በትክክሉ ከሚገኘው ከላይኛው የፊት ጥርስ መባቀያ ጋር በመሆን ሯ ትወጣለች። ግን የምላስ ጫፍ ትንሽ ወደ ምላስ ጀርባ ያዘነበለ ይሆናል በእሷ ጊዜ ሯ ስንል ألم تر፣ ألم تر ረ ይባል። الحمد لله رب ረ ነው እንደሚባል። الحمد لله፣ الحمد لله፣ الحمد لله رب ራ ፈትሐ ራ፣ ራ ስምንት አይነት ምወፍርበት አራት አይነት ምቀጥንበት አለ። እና ራ በምንል ሰዓት እረ እንዳንል፣ ብዙ ሰው እረ እያለ ይቀራል። ያስተካክል፣ እረ እንዳይል ألم تر እያለ እየቀረ ነው። ይሄ ማስተካከል አለበት። እረን አትወክልም። የምላስ ጫፍ ትንሽ ወደ ምላስ ጀርባ ያዘነበለ ሆና ነው የምወጣ እሷ። ለዚህ ማስረጃ የኢብኑ ጀዘሪ ረሕመቱላሂ ዐለይሂ አባባል والراء يدانيه لظهر أدخلوا፣ والراء يدانيه لظهر أدخلوا፣ لظهر ظهር أدخل ሯ ወደ ምላስ ጀርባ ገባ ያለ ሆና ከላም መውጫ ቅርብ ቦታ ላይ ትወጣለች። ሯ በምትወጣበት ጊዜ ደግሞ የምላስ ጫፍ ከላይኛው የፊት ጥርስ መባቀያ ጋር ሙሉ በሙሉ አይጣመርም። ሙሉ እንደምንመለከተው ምስሉ ራሱ ሙሉ በሙሉ ይጣመራል አይጣመርም። የምላስ ጫፍ ወደ ምላስ ጀርባ ያዘነበለ ነው የምትሆን። ሯ ሯ በምንል ሰዓት ሯ ተግር የሚባል ባህሪ አላት። ሯ እና ይሄንን ማስተካከል ይኖርብናል እያሉ ነው። ኢንሻአላህ ደግሞ አላህ በሰላም ያገናኘን። ቀሪዎችን እናያለን ኢንሻአላህ። ሰላም አለይኩም ወረሕመቱላህ ወበረካቱ።